ሰላም ሰላም የጂኦስፓሻል ቲዩብ ቤተሰቦች፣ እንደምን አላችሁ? ዛሬ ስለ buffering ነው የምናወራው። ለዩቲዩብ ቻናሉ አዲስ ከሆናችሁ subscribe አድርጉ። እንግዲህ buffering ማለት ምን ማለት ነው የሚለውን ስናይ ከአንድ የተወሰነ geographic area በቀኝ ወይም በግራ ወይም ዙሪያውን ከሰው ልጆች ንክኪ ለማራቅ ወይም ደግሞ infrastructure ኦችን ለማስፋፋት ስንፈልግ፣ ለምሳሌ መንገዶችን ማስፋት ብንፈልግና በመንገዱ በቀኝና በግራ የተሰሩ ቤቶች ካሉ መንገዱን ለማስፋት ቤቶቹን ማፍረስ ያስፈልጋል። ስለዚህ በቀኝ በግራ የሚለውን decision maker ኦቹ እንትን ከማለታቸው በፊት buffer ይሰራል። ሌላኛው ብሔራዊ ፓርኮችን ከሰው ልጆች ንክኪ ነፃ ለማድረግ፣ ሐይቆችን ከሰው ልጆች ንክኪ ነፃ በማድረግ ንጽህናቸውን ለመጠበቅ፣ waste ወይም ቆሻሻ እንዳይደፋባቸው ለማድረግ buffering ይሰራል። ስለዚህ buffering እንዴት ይሰራል የሚለውን በ Q ም በ ArcGIS ም የምንሰራ ይሆናል። ይህን ለመስራት ሁለት data ዎችን ይዣለሁ። አንደኛው road data ነው። ሁለተኛው ደግሞ polygon data ነው። Polygon ኑ የጣና ሐይቅ ነው። Road ኡ ደግሞ በቆቦ ወረዳ የሚገኝ main road አለ፣ ከወልዲያ ወደ ቆቦ የሚሄድ፣ እንዲሁም ከቆቦ ወደ ላሊበላ እና ከቆቦ ወደ ዞብል መንገድ አለን። ይሄን መንገድ በመጠቀም buffer ማድረግ ብንፈልግ፣ በ30 ሜትር buffer ብናደርግ እንዴት መስራት ይቻላል የሚለውን እናያለን። በመጀመሪያ buffering ለመስራት projection ኑ UTM ወይም ሜትሪክ ቢሆን በጣም የተሻለ ነው። ስለዚህ data ችንን explore እናደርገዋለን። ይህን ለማድረግ እዚህ እንመጣና property እንገባለን። Property ን ስንጫን layer property የሚል dialog box ይመጣል። ከ layer property ከዚህ ካሉት አማራጮች source የሚለውን ስናይ እዚህ ጋር geographic coordinate system እንደሆነ ያሳየናል ማለት ነው። ይሄ እንደምታዩት GCS WGS 1984 ነው ይላል። ይሄ ደግሞ geographic coordinate system ነው። ስለዚህ ይህን geographic coordinate system ወደ UTM ወይም ወደ projected coordinate system እንቀይረዋለን። እሱን ለመቀየር በቀጥታ እዚህ ጋር ArcToolbox የሚለውን click እናደርጋለን። ከዛ ይሄ የ ArcToolbox session ወይም box ይመጣልናል። እዚህ ካሉት data management tools የሚለውን እንከፍታለን። ከዛ ወደ ታች ስንወርድ projection and transformations የሚል toolset አለ። ይህን toolset እንከፍተዋለን። ከዚህ ውስጥ define projection እና ፕሮጀክት የሚል አለ። Define projection የምንለው ያለን shape file ምንም አይነት projection ከሌለው define እናደርጋለን። ነገር ግን እኛ ይሄ data WGS 1984 ስለሆነ ፕሮጀክት እናደርገዋለን። ፕሮጀክት የሚለውን ስንጫን እዚህ ጋር ይመጣልናል። Input data set or feature class የሚለው ላይ የ road shape file ኡን እንሰጠዋለን። ቆቦ road የሚለውን እንሰጠዋለን። ከዛ input coordinate system የሚለው እዚህ ጋር እንደምታዩት የራሱን coordinate system by default ያመጣል። ይሄኛው output data or feature class የሚለው ሰርተን process ያደረግነውን ወይም አሁን የምንሰራው ውጤቱን የምናስቀምጥበት ነው። የምትፈልጉበት folder ኣችሁ ላይ ልታስቀምጡ ትችላላችሁ። ይሄን K road UTM አልኩት። የፈለጋችሁትን ስም እናንተ ልትሰጡ ትችላላችሁ። ነገር ግን underscore ብታደርጉ ወይም space ሳይሆን without space እንድታደርጉ ይመከራል። ምክንያቱም ArcGIS version 10.8 ከሆነ በራሱ ያስተካክለዋል። ሌሎቹ version ኖች ግን space አይቀበሉም። ከ space ይልቅ underscore ብታደርጉ ጥሩ ነው። ይህን ካደረግን በኋላ output coordinate system ማለት ይሄ geographic ነው፣ ወደ UTM ነው የምንቀይረው። ስለዚህ እኛ የምንፈልገው coordinate system ነው። ስለዚህ እዚች ጋር እንመጣና click እናደርጋለን። ከዛ እንደምታዩት እዚህ ጋር favorite የሚለው እኔ የፈጠርኩት ነው። እንዲህ ሆኖ ይመጣላችኋል።
Then geographic coordinate system እና projected coordinate system የሚል አለ። ከዛ እዚች ጋር ይችን projected coordinate systems የምትለውን እንጫናለን። ከ projected coordinate system ካሉ አማራጮች ወደ ታች እንወርድና UTM የሚል አለ፣ Universal Transverse Mercator። ከዛ ይህን ከከፈትነው በኋላ ኢትዮጵያ የምትገኘው አፍሪካ ውስጥ ስለሆነ አፍሪካ የሚለውን click እናደርጋለን። ከአፍሪካ ውስጥ ደግሞ UTM ኢትዮጵያ ሶስት UTM zone አላት። 36፣ 37 እና 38። 36 ወደ ምዕራብ ጫፍ ወደ አኮቦ አካባቢ፣ ወደ ጋምቤላ አካባቢ ስትሄዱ 36 ነው። መሀል ኢትዮጵያ 37 ነው። ወደ ምስራቅ ወደ ኦጋዴን፣ ወደ ሶማሌ ስትሄዱ ደግሞ 38 ይሆናል። ስለዚህ የኔ data የሚያርፈው 37 ላይ ስለሆነ Adindan UTM zone 37 የሚለውን click አድርጋለሁ ማለት ነው። ከዛ በቀጥታ okay ስለው process ያደርግልኛል። እዚህ ጋር እንደምታዩ process ያደርግልኛል። Then ትክክል ከሆናችሁ right ያደርግና ፕሮጀክት ብሎ ያመጣል። ስህተት ከሆነ X ምልክት ያመጣል ማለት ነው። እንግዲህ ይሄኛውን ላጥፋ። እዚህ ጋር መጣልኝ። ይሄን መስመር ተከትሎ buffer እንዲያደርግልኝ ነው የምፈልገው። በተለይ እዚህ ከተማው አካባቢ መንገዱን ማስፋት ቢፈለግ ወይም ሌላውን ቦታ ላይ ማስፋት ቢፈለግ እንዴት የሚለውን ስናይ ይህን geoprocessing የሚል tool አለ እዚህ ላይ። ከዛ buffer የሚል tool እንጠቀማለን። ከዛ input feature የሚለው ላይ projection ኑን የቀየርንለት K road UTM የሚለውን ሰጠሁት። ከዛ output ኡን እዚህ ጋር K_R_buffer ብዬ ሰጠሁት። እናንተ የፈለጋችሁትን ስም መስጠት ትችላላችሁ። አሁን እዚህ ጋር linear unit የሚለው ከመንገዱ ከዚህ መንገድ በግራና በቀኝ ነው፣ በቀኝ በኩል ነው ወይስ በግራ በኩል ነው፣ ከሆነ ደግሞ በምን ያክል unit የሚለውን set ማድረግ አለብን። እዚህ ጋር መጀመሪያ unit ኡን እኔ የምፈልገው በሜትር ነው። ከመንገዱ በግራና በቀኝ 30 ሜትር distance ከዚህ መስመር ወይም ከዚህ ከመንገዱ በስተቀኝ ወይም በስተግራ 30 ሜትር distance አልኩት። ነገር ግን በስተቀኝ ብቻ የምትፈልጉ ከሆነ right ማለት ይቻላል። በስተግራ በኩል ከሆነ የምትፈልጉት left ማለት ይቻላል ማለት ነው። Then እዚህ ጋር መጣና side type የሚለው በየትኛው side በኩል ነው የሚለውን click ሳደርግ left ካልኩ በስተግራ በኩል ያለውን ነው። Right የሚለውን ከመረጥኩ በአንድ side ብቻ ነው የሚያደርገው። Full ካልኩ ግን በሁለቱም በቀኝም በግራም ያደርግልኛል። Then ይሄን ሌላውን as default ተውና okay ስለው process ያደርግልኛል። እዚህ ጋር buffer ብሎ አመጣልኝ። ይሄን የወረዳውን boundary ላጥፋውና ይሄን zoom in ብታደርጉት፣ sorry፣ zoom in ብታደርጉት ይሄን እችን click አድርግና ይሄን zoom in ብናደርገው እንደምታዩት buffer አድርጎታል ማለት ነው። ይሄ 30 ሜትር ነው። ይሄን buffer የሚለውን color ኡን double click አድርጋችሁ መቀየር ትችላላችሁ። Fill color የሚለውን ቀይ ባድርገው እንዲህ አድርጌ okay አልኩት። የመሀለኛውን የዚህኛውን color ም የ road ኡን color double click አድርግና ጥቁር አድርጌ size ኡን width የሚለው ላይ መጥቼ እንዲህ ባደርገው እንደምታዩት አሁን ይሄ ዋናው መንገድ ነው። የመጀመሪያው ከመንገዱ በስተቀኝና በስተግራ 30 30 ሜትር buffer አደረገልኝ። ይህም መንገድ ማስፋት ቢፈለግና እዚህ አካባቢ ያሉ construction ወይም ቤቶች ወይም ሌላ ነገር ቢኖር ይሄኛውን የካሳ ክፍያ ተከፍሎ ቤቱን አንስቶ መንገዱን ማስፋት ይቻላል ማለት ነው። ከዚህ እስከዚህ ያለውን distance measure ማድረግ ከፈለጋችሁ ደግሞ እዚች ጋር መጥታችሁ measure የሚል tool አለ። ይህን click ታድርጉና ከዚህ ጀምራችሁ እስከ ጫፍ ብትመጡ 30 ሜትር፣ ከዚህም ወዲህ ብትመጡ 30 ሜትር የሚለውን ታገኛላችሁ ማለት ነው። እንግዲህ ይሄ feature ኡ ወይም object ኡ linear ሲሆን ነው። ሁለተኛው ጣና የሚለውን እኔ zoom to layer እናድርግ።
እንግዲህ ጣና እንደምታዩት ይሄ ነው። ከጣና ሐይቅ በ1 ኪሎ ሜትር distance ምንም አይነት የሰው ንክኪ እንዳይኖር ቢፈለግ፣ specially አሁን በደለል ምክንያት የጣና depth ከጊዜ ወደ ጊዜ እየቀነሰ እንደመጣ ይታወቃል። ስለዚህ ያን ለመቀነስ ከሐይቁ በ1 ኪሎ ሜትር distance ያለ አጠቃላይ መነሳት አለበት ቢባል እንዴት ነው buffer ማድረግ የሚቻለው የሚለውን ለማየት በመጀመሪያ ተመሳሳይ ነገር data ውን explore እናድርገው። By the way በ geographic coordinate system buffer መስራት ይቻላል። ነገር ግን 1 ዲግሪ 111 ኪሎ ሜትር እንደሆነ consider አድርገን የምንፈልገውን ዲግሪ decimal degree 0.000 something አድርገን በሜትር ከሆነ መቀየርና መስራት ይቻላል። ነገር ግን ቀላሉ projection ኑ UTM ቢሆን በጣም ቀላል ነው ማለት ነው። ስለዚህ የ geographic ነው። Geographic ስለሆነ በተመሳሳይ መንገድ እንደቅድሙ data management፣ projection and transformation፣ ከዛ ፕሮጀክት የሚለውን double click ካደረግን በኋላ input ኡ አሁን ጣና ነው። This ጣና projection ኑ እዚህ ጋር አስቀምጧል። እዚህ ጋር ጣና_buffer1 አልኩት። አሁን እንግዲህ ይሄም አድንዳን UTM zone 37 ነው። ቅድም እንደነገርኳችሁ እንዴት እንደሚኬድ አይተናል። እኔ favorite ላይ ስላስቀመጥኩት ነው። ስለዚህ projected coordinate system then UTM የሚል አማራጭ አለን። UTM፣ ከዛ ከ UTM ደግሞ አፍሪካ፣ ከአፍሪካ አድንዳን UTM zone 37 አደረግኩትኝ። Then okay ስለው projection ኑን ይቀይርልኛል ማለት ነው። እንደምታዩት እዚህ ጋር ጣና buffer 1 ብሎ መጣልኝ። እዚህ ጋርም የ right ምልክት አመጣልኝ። ይሄ ከመጣ በኋላ buffer ለመስራት ተመሳሳይ ነው። Geoprocessing buffer፣ ከዛ ከ buffer ደግሞ አሁን የቀየርነውን ጣና buffer 1 የሚለውን ሰጠሁት። እዚህ ጋር ጣና buffer ብዬ ስም ሰጠሁት። እዚህ ላይ አሁንም unit ኡን በኪሎ ሜትር አደረኩት። ምክንያቱም በ1 ኪሎ ሜትር ስለሆነ የፈለግኩት ይችን አንድ አደረኳት። አሁን እዚህ ላይ side type የሚለው ይሄ polygon ስለሆነ full ካልኩትኝ 1 ኪሎ ሜትር ወደ ውጭ 1 ኪሎ ሜትር ወደ ውሃው ውስጥ ስለሚሆን እኔ የምፈልገው outside only የሚለውን እመርጥለታለሁ ማለት ነው። ምክንያቱም ከውሃው ወደ ውጭ ያለውን ብቻ ስለምፈልግ outside only የሚለውን እመርጥለታለሁ። Then okay ስለው በቀጥታ process ያደርግልኛል። እዚህ ጋር እንደምታዩት buffer አደረገልኝ። Buffer ያደረገውን color ኡን ቀይ ማድረግ ብፈልግ ምንድነው የማደርገው? እዚች ላይ መጣና double click አድርጋታለሁ። በዚህ ጊዜ ይሄ ይመጣልኛል። Then ይሄ fill color የሚለውን click አድርግና ቀይ ባድርገው አሁን color ኡ ይቀየርልኛል። እንግዲህ ይሄ buffer የተደረገው area ነው። ከዚህ ከሀይቁ ወደ ውጭ ምንድነው የሚያደርገው? Buffer ያደርግልኛል። ነገር ግን እዚህ ውስጥ ደሴቷ ላይ እቺ ደሴት ነች። የጣና ገዳማት አካባቢ ያለው ደሴት ነው። ይህን ደሴት ከመሬቱ ወደ ውጭ ስላደረገው ነው buffer። ይህን consider አላድርገውም ዘንድ የውጨኛውን ብቻ እጠቀምና እዚህ አካባቢ ያለውን ማህበረሰብ በምን ያክል በ1 ኪሎ ሜትር radius ውስጥ ያሉትን ካሳ ከፍሎ ለሚፈለገው ስራ ማዋል ይቻላል ማለት ነው። እንግዲህ በ ArcGIS buffer ይህን ይመስላል። QGIS ን በመጠቀም እንዴት buffer መስራት ይቻላል የሚለውን የምናይ ይሆናል ማለት ነው። እዚህ ላይ ጥያቄ አስተያየት ካላችሁ ልትልኩልኝ ትችላላችሁ። አመሰግናለሁ።